የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት በሀገራችን ላሉ ጀማሪ የቴክኖሎጂ ስታርታፖች፣ ተማሪዎች እንዲሁም ለዘርፉ ባለሙያዎች ልዩ ድጋፍ የሚያደርግበትን እድል ማመቻቸቱን አስታውቋል። ይህ ፕሮግራም ችግር ፈቺ የሀገራችንን ስታርታፖች ለማበረታታት ያለመ ሲሆን፣ በ AI የታገዘ ፕሮጀክት ሀሳብ ላላቸው የሀገራችን ባለሙያዎች እና ተማሪዎች በኢንስቲትዩቱ AI startup ማዕከል ለተመረጡ እድለኞች የሚሰጥ ድጋፍ መሆኑንና በሚከተሉት ዘርፎች ላይ እንደሚያተኩርም ተቋሙ ገልጿል። በመሆኑም በጤናው ዘርፍ፣ በግብርና፣ በማኑፋክቸሪንግ፣ በፋይናንስ፣ በአገልግሎት፣ በቱሪዝም፣ በትራንስፖርትና ሎጂስቲክ፣ በትምህርት፣ በሮቦቲክስ፣ በ virtual reality እና augmented reality እንዲሁም በ AI agent ዘርፎች ሀሳብ ላላቸው፣ ለምርት የቀረበ prototype ላላቸው፣ የምርምር ውጤት ላላቸው እንዲሁም በመሰል ዘርፎች ላይ ትኩረት ያደረጉ ስታርታፖችን፣ የዩኒቨርሲቲ ተማሪዎችንና የዘርፉ ባለሙያዎችን ይህ እድል እንደተመቻቸላቸው ተገልጿል። በዚህ ፕሮግራም የተመረጡ እድለኞች የመስሪያ ቦታ ድጋፍ፣ ስልጠና፣ የመሰረተ ልማት አቅርቦት፣ ስታርታፖች ወደ ገበያ እስኪቀርቡ ድረስ የሚደረግ ያልተገደበ ድጋፍ እንደተካተተበት ለማወቅ ተችሏል። በዚህ ፕሮግራም በብቁ አሰልጣኞችና በተደራጁና ምቹ የስልጠና ቦታዎች ላይ በነፃ ስልጠና እንደሚሰጥ የተገለጸ ሲሆን፣ ይህ ፕሮግራም ለሁሉም ኢትዮጵያዊ ክፍት መሆኑንም ለማወቅ ተችሏል። የዚህ እድል ተጠቃሚ ለመሆን እዚህ ድረገጽ ላይ እንገባለን። https://aistartup.aii.et ድረገጽ ላይ ከገባን በኋላ ፊት ለፊት የምትመለከቱትን ገጽ ያሳየናል። እንደምትመለከቱት ስለ ስልጠናው መረጃ ይሰጣል። ትንሽ ወደ ታች scroll ስናደርግ ደግሞ ይህንን ስልጠና በመሳተፋችን ወይም እዚህ ስልጠና ላይ በመሳተፋችን የምናገኛቸውን ጥቅሞች ወይም ደግሞ የሚሰጡንን ነገሮች ያሳያል። ለምሳሌ ያህል ስልጠናና የአቅም ግንባታ እንደምናገኝ ያሳያል። ሌሎችም ቀደም ብለን ያነሳናቸውን መረጃዎች በዝርዝር ያሳያል። ይህንን አይተን ከጨረስን በኋላ ለማመልከት apply now የምትለዋን ከተጫንን በኋላ ፎርሙ በሚጠይቀው መልኩ በጥንቃቄ ሞልተን submit የምትለዋን ተጭነን የዚህ እድል ተሳታፊ ልንሆን እንችላለን ማለት ነው። ይህ ፕሮግራም ምዝገባው ዛሬ ሰኔ 27 2017 ተጀምሯል። ለቀጣዮቹ 15 ተከታታይ ቀናትም እንደሚቆይ ለማወቅ ተችሏል። ስለዚህ በተጠቀሱት ዘርፎች ወይም በተጠቀሱት መስኮች የተሰማራችሁ ባለሙያዎች ይህ እድል እንዳያመልጣችሁ እያልን ይህንን መረጃ ላላገኙት መረጃውን በማስተላለፍ ተደራሽነቱን ሰፋ እንዲል እንድታደርጉ እንድታግዙን እንጠይቃለን። ይህ መረጃ ይጠቅማችኋል ብለን እናስባለን። እንደወደዳችሁትም ተስፋ እናደርጋለን። ቻናላችንን like እና subscribe በማድረግ መሰል መረጃዎችን፣ ጠቃሚ መረጃዎችን ታገኛላችሁ። እናመሰግናለን።